ሰላም የፍቱን ቤተሰቦች፣ እንደምን ከረማችሁ? ለዛሬ ደግሞ ይዘንላችሁ የመጣነው ጤናማና በጣም የሚጣፍጥ የምግብ አሰራር ነው። አረንጓዴ ቅጠላ ቅጠሎችን በመጠቀም የሚሰራ የምግብ አሰራር ነው። በጣም ጤናማ፣ በጣም ጣፋጭ፣ ለመስራት ቀላል እንዲሁም ደግሞ ፍሪጅ ውስጥ አስቀምጣችሁ እስከ ሳምንት ድረስ የሚገላግላችሁ ምግብ ነው። ጨጓራ ህመም ላለበት፣ ማታ ማታ ኪሎ ለመቀነስ ምግብ ለማይበላ ሰው፣ ለእርጉዞች፣ ምግብ ለሚከብደው ሰው፣ አጠቃላይ በቃ የመፈጨት ችግር ለሚያጋጥመው ሰው፣ ለሁሉም የሚሆን ጤናማ የሆነ ምግብ ይዘንላችሁ ነው የመጣነው። Step by step ከተከተላችሁ አሰራሩ በጣም ቀላል ነው። ስለዚህ ወደ አዘገጃጀቱ እንገባለን። አብራችሁን ቆዩ። ከመጀመራችን በፊት ግን ለፍቱን ቤተሰብ አዲስ የሆናችሁ subscribe፣ like እና share ማድረግ እንዳትረሱ፣ እንዲሁም ደግሞ በየጊዜው የምንለቃቸው አዳዲስ ቪዲዮዎች እንዲደርሷችሁ የደውሏን ምልክት በመጫንና subscribe በማድረግ የቤተሰባችን አባል ይሁኑ። እሺ፣ ወደ አዘገጃጀቱ ስንሄድ መጀመሪያ የሚያስፈልገን ነገር የ parsley ቅጠል ነው። የ parsley ቅጠልም ማንኛውም ሱፐርማርኬት ወይም ደግሞ አትክልት ቤቶች ገዝተን መጠቀም እንችላለን። ሌላው የሚያስፈልገን ደግሞ ሶስት ተለቅ ተለቅ ያሉ ቲማቲሞች ናቸው። እና ሌላ አረንጓዴ ቅጠል የምንጠቀመው ደግሞ የድንብላል ቅጠልን ነው። ድንብላል ፍሬውን ሳይሆን የምንጠቀመው ቅጠሉን ነው የምንጠቀመው። ይህ የድንብላል ቅጠልን ማንኛውም ሱፐርማርኬት ገዝተን መጠቀም እንችላለን። ሌላ የሚያስፈልጉ ነገሮች ደግሞ እነዚህ የምታዩቸው ናቸው። ሶስት ተለቅ ተለቅ ያለ ወይም ችግር የለውም medium ም ቢሆን ሶስት ሽንኩርት አጥበን ልጠን እናዘጋጃለን። ነጭ ሽንኩርት የተላጠ ባንከትፈውም ችግር የለውም። አንድ 10 የሚሆን ፍሬ እናዘጋጃለን ልጠን፣ ወይ ደግሞ ሁለት ራስ ነጭ ሽንኩርት፣ ከዛ ሁለት ሎሚ፣ ሁለት መካከለኛ ሎሚዎች እና ደግሞ አምስት ቃሪያ እናዘጋጃለን። ለቅመማ ቅመም ደግሞ እንደ ምርጫችን መጠቀም እንችላለን። ጨው በመጠኑ፣ ቁንዶ በርበሬ እና ደግሞ ኮረሪማ መጠቀም እንችላለን። ይሄ እንደ አማራጭ ነው፣ አለመጠቀም እንችላላችሁ እንዲያጣፍጥልኝ። እኔ ግን ኮረሪማና ቁንዶ በርበሬን ተጠቅሜያለሁ። የጨውን መጠን እየቀመሳችሁ መጨመርም መቀነስም ትችላላችሁ። እኔ ያሳየኋት ትንሽዬ ነገር ጨው የማይፈልግም ስላለ። የሚያስፈልገንን ingredient ኦች አዘጋጅተን ከጨረስን በኋላ የምንገባው ቅጠሎችን ወደ መቀንጠስ ነው። እንጨት እንጨት part ኡ ስለማያስፈልገን ለመፍጨት እንዲመቸን አድርገን ቅጠል ቅጠሉን ብቻ እየቆረጥን አንድ ባዶ እቃ ላይ እናዘጋጀ። Parsley ውንም የድንብላል ቅጠሉንም ቆርጠን እንከታቸዋለን። እንዲህ የሚያስፈልገንን ያክል ቆርጠን ከጨረስን በኋላ ቅጠል ስለሆነና አቧራ ሊይዝ ስለሚችል በደንብ ፍትግ አድርገን እናጥበዋለን። ውሃ እየጨመርን እንደዚህ ቆሻሻው እስኪለቅልን ድረስ ፍትግ አድርገን እናጥበዋለን። ቅጠል ስለሆነ ስለማናበስለው በደንብ ሙልጭ አድርገን ማጠብ አለብን። እኔ ለእናንተ ለማሳየት ስል እንደዚህ እየቀዳው አጥቤዋለሁ። በደንብ ግን እንዲታጠብላችሁ እናንተ ቧንቧ አካባቢ ብታጥቡት ይሻላል። ስታጥቡት ቆሻሻው እንደዚህ ይወጣላችኋል። ቅጠል ስለሆነ አቧራ የመሰብሰብ በጣም አቅም ስላለው በደንብ እናጥበዋለን፣ ወደ አፋችን የሚገባ ነገር ስለሆነ። እንዲህ ውሃው ጽድት እስኪልልን ድረስ ካጠብነው በኋላ ወደ ሌላ አዘገጃጀታችን እንገባለን። እሺ፣ ቀጣይ ያዘጋጀናቸውን ቲማቲም፣ ሽንኩርት፣ ቃሪያ፣ ሎሚ እንቆራርጣቸው። ተለቅ ተለቅ አድርገን መፍጨታችን ስለማይቀር ተለቅ ተለቅ አድርገን እንቆርጣቸዋለን ሁሉንም። ቃሪያችሁን በኋላ ስትበሉ እንዳያቃጥላችሁ ፍሬውን ማውጣት እንዳትረሱ። ሎሚውንም ከቆረጥነው በኋላ እንደ ቃሪያው ፍሬዎቹን እናወጣቸዋለን። ሲፈጭና ምግባችን ላይ ሲገባ ሌላ ጣዕም ሊያመጣ ስለሚችል መጀመሪያ አውጥተን ነው መጭመቅ ያለብን። እንዲህ ተለቅ ተለቅ አድርገን ከከተፍናቸው በኋላ አንድ ላይ ወደ መፍጫ እንከታቸዋለን። ከዛ የ parsley ቅጠላችንና የድንብላል ቅጠላችንን መፍጫችን ውስጥ እንጨምራለን። Parsley ቅጠላችንና ድንብላል ቅጠላችን already የታጠበ ስለሆነ በእጃችሁ ባትነኩት ጥሩ ነው። ወይ በንጹህ ማንኪያ ወይ በ spatula ነገር በመያዣ ነገር እያደረጋችሁ ወደ blender ወደ መፍጫው መገልበጥ። ጥቅጥቅ ቢልም በኋላ ሲፈጭ ስለሚያንስ ሁሉንም አንድ ላይ ብንጨምርም ይበቃናል። ስለዚህ ችግር የለውም። ሁለት እስኪል ድረስ መፍጫችሁ ውስጥ መጨመር። ቅጠላ ቅጠሎቻችንን ጨምረን ከጨረስን በኋላ ቅድም ያዘጋጀናቸውን ቅመማ ቅመሞች እንጨምራለን። ጨው ካነሳችሁ መጨረሻ ላይ መጨመር ትችላላችሁ። እንደ ፍላጎታችሁ። ጨው የማይጠቀምም ስላለ መጀመሪያ ጨው ስንጨምር አነስ ያለ ጨው ብንጨምር ይመረጣል። ጨው ብዙ የምትወዱም ከሆነ ከዚህ እኔ ካሳየሁት መጠን ከፍ ያለ መጨመርም ትችላላችሁ። ከዛ ቅድም ቆርጠን ያዘጋጀነውን ሎሚ ሁለቱንም ሎሚ ጨምቀን እንጨምርበታለን። ሁሉንም ያዘጋጀናቸውን ቅመማ ቅመሞችም ቅጠላ ቅጠሎችም ሁሉንም ጨምረን ከጨረስን በኋላ መፍጫችን ላይ ውሃ እንጨምርበታለን። ውሃ እኔ መጀመሪያ ያደረኩት አንድ ጆግ ያክል ነው። እያየን መጨመር እንችላለን። ከወፈረብን መጨመር እንችላለን። በኋላ ላይም ከፈጨነው በኋላ ውሃ መጨመር እንችላለን። ችግር የለውም። እያያችሁ እየጨመራችሁ እየቀነሳችሁ እንደሚሆን ማድረግ ትችላላችሁ። ችግር የለውም። እዚህ ጋር መጨናነቅ አያስፈልግም። የወጡትን ቅጠላ ቅጠሎች ገባ ገባ ለመፍጨት እንዲመቸን ገባ ገባ እናደርጋቸውና እንፈጨዋለን ማለት ነው። እንዲህ ድቅቅ ብሎ እስኪዋሃድልን ድረስ አንድ ላይ ከፈጨነው በኋላ የውፍረቱን መጠን አሁን ማየት እንችላለን። እኔ እዚህ ጋር ትንሽ ወፈር ስላለብኝ ውሃ ልጨምርበት አስቤያለሁ። እናንተ ይሄ ውፍረት ለመፈትፈት ይመቸናል ብላችሁ ካሰባችሁ በዚህ ውፍረት መቀጠል ትችላላችሁ። እኔ ግን ስለወፈረብኝ ትንሽ ውሃ ጨምርበታለሁ። የምፈልገው ቅጥነት ላይ እስኪደርስልኝ ድረስ ትንሽ ውሃ እየጨመርኩ እያማሰልኩ አየዋለሁ። ቀጠን ሲልልኝ ትንሽ ውሃ መጨመሬን አቆማለሁ። አሁን የምፈልገው ቅጥነት ላይ ስለደረሰልኝ ውሃ ይበቃኛል። ከዚህ በኋላ መመገብ እንችላለን። አሪፍ ውፍረትን ይዞልኛል። እንደምታዩት በጣም የሚያምረው ሲበላ ደግሞ በጣም ይጣፍጣል። መጠኑን እንደ ፍላጎታችሁ መቀነስም መጨመርም ትችላላችሁ። እኔ አሁን የሰራሁት ለስድስት ቤተሰብ የሚሆን ምግብ ነው። ይሄ ምግብ ፍሪጅ ውስጥ ከድኜ ሳምንት ድረስ ሌላ ምንም ሀሳብ ሳይኖርብኝ ተገላግዬ ፍሪጅ ውስጥ ተቀምጦ እንደ አዲስ ሁሌ በየቀኑ መመገብ እንችላለን። እናንተ ደግሞ አነስ ያለ ቤተሰብ ካላችሁ ማሳነስ ትችላላችሁ። በዛም ካላችሁ ደግሞ አብዝታችሁ መጠቀም ትችላላችሁ። እስከ ሳምንት ድረስ ምንም ሳይበላሽ፣ ምንም ሳይነካካ፣ ምንም ሳይሆን እስከ ሳምንት ድረስ ጣፍጧችሁ መመገብ ትችላላችሁ። ከመፍጫዬ ወደ ሌላ እቃ ገልብጨዋለሁ። ፍሪጅ ውስጥ ለማስቀመጥ የሚመቸኝ ተለቅ ያለ ሳህን ክዳን ያለው ውስጥ ገልብጨዋለሁ። እዛ ትንሽ እንጀራ ቆርጬ አዘጋጅቻለሁ። ያው ውህዳችን ይሄን መስሏል። በጣም ያምራል። ሽታው እንደውም ብታሸቱት የሚገርም የሚገርም ደስ የሚል ሽታ ነው ያለው። እንደምትሞክሩት ተስፋ አደርጋለሁ። ይህን ሙያ ያስተማረችኝ እናቴ ነችና በጣም ጤናማ፣ በጣም ደስ የሚል፣ ስትበሉት የማይከብድ፣ ማታ ማታውን ለምሳሌ ውፍረት መቀነስ ለሚፈልግ ሰው ወይ ጨጓራውን የሚያመው ሰው ወይ ለእርጉዞች ብቻ የተለያየ በቃ የሚከብድ ሌላ ምግብ ለመብላት የሚከብዳችሁ በጾም ጊዜ ቀለል ያለ ምግብ ከፈለጋችሁ ለሁሉም ጊዜ በተለይ ፍሪጅ ውስጥ ገብቶ አድሮ በነጋታው ብትበሉት እንዴት እንደሚጣፍጥ እንዴት እጅ እንደሚያስቆረጥም ሞክሩትና ታመሰግኑኛላችሁ። በጣም ነው የሚጣፍጠው። በጣም ጤናማ ምግብ ነው። ሁሉም ቅጠላ ቅጠሎች አሉ። ሁሉም አረንጓዴ ጠቃሚ ቅጠሎች የሚባሉት ውስጥ እንዳለ አለ። Parsley ያለው፣ ድንብላል አለው፣ ቃሪያ ያለው፣ ሎሚ ያለው፣ ቫይታሚን ሲ፣ ቫይታሚን ኢ ሁሉንም የያዘ ጤናማ ምግብ ነው። እንድትሞክሩ ትጋብዛችኋለሁ። ያው እንጀራዬን እንደዚህ ቆርጬ ካዘጋጀው በኋላ ከፈጨሁት ውህድ ላይ በማንኪያ እየቀነስኩ አደርጋለሁ ወደ እንጀራዬ። ደረቅ እንዳይልባችሁም በደንብ ብትጨምሩበት ጥሩ ነው። በደንብ ፈሳሽ ሲኖረው ይጣፍጣል ፍትፍቱ። ስለዚህ ደረቅ ሳታረጉ በደንብ ጨምሩበትና እየፈተፈታችሁ እያያችሁ ደግሞ የእናንተ taste Taste ደረጃ እስኪደርስላችሁ ድረስ ጨውም ካነሰው እየጨመራችሁ፣ እንደዚህ ውህዱም ደግሞ ካነሰባችሁ ከደረቀባችሁ እንጀራ እየጨመራችሁ ልክ የእናንተ የሚመቻችሁ ደረጃ ሲደርስ መብላት ትችላላችሁ። ለእኔ ይሄ በቂ ስለሆነ አሁን እከድነውና የቀረውን ውህድ ፍሪጅ ውስጥ አስገባለሁ። ሳልነግራችሁ ማላልፈው ነገር ግን ከውህዱ ለማውጣት የተጠቀማችሁትን ማንኪያ እንጀራ እንዳታስነኩት። ምክንያቱም እንጀራ አስነክታችሁ ድጋሚ ውህድ ውስጥ ካስገባችሁት ወይም ምግብ ውስጥ ፈሳሽ ውስጥ ካስገባችሁት እጅ እጅ ማለት chance ሊኖር ይችላል። ስለዚህ ማንኪያ የተለያየ ደረቅና የተለያየ ማንኪያ ተጠቀሙ ለሁለቱም። የምፈልገው ደረጃ የምፈልገውን እርጥበት ይዞልኛል ፍትፍቴ በቂ ፈሳሽ አለው። ስለዚህ ቀጣይ አሁን ወደ ሳህን ገለብጠውና እበላለሁ። እኔ በጣም favorite ምግቤ ነው። እንግዲህ እናንተ ሞክራችሁ እንደምትወዱት እርግጠኛ ነኝ። በጣም የሚጣፍጠው በጣም ግሩም ነው። በጣም ቀለል ያለ refreshing ነው። በጣም እንግዲህ እንዴት እንደምላችሁ አላቅም። ሞክራችሁ እስክትቀምሱት እኔ ራሱ ለእናንተ ጓጉቼላችኋለሁ። እሺ የተከበራችሁ ተከታታዮቻችን ለዛሬ ይዘንላችሁ የመጣነውን ቪዲዮ በዚህ ጨርሰናል። እንዴት አገኛችሁት? ሞክራችሁ ደግሞ ያገኛችሁትን ውጤት comment ላይ ጻፉልን። እንደምትወዱት ተስፋ እናደርጋለን። ለፍቱን ቤተሰብ አዲስ የሆናችሁ በየጊዜው የምንለቃቸው አዳዲስ ቪዲዮዎች እንዲደርሳችሁ subscribe፣ like እና share በማድረግ እንዲሁም ደግሞ የደውሏ ምልክት በመጫን ተቀላቀሉን። ቀጣይ ስራችን ላይ እስክንገናኝ ድረስ ሰላም ቆዩልን። ፈጣሪ ኢትዮጵያ ሀገራችን ይጠብቅልን።